ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ።
ከአሜሪካ የተሰማው ዜና አሜሪካ ኢትዮጵያን ሰርዛለች። በቅድሚያ ግን ውድ የጊዜ ቲዩብ ቤተሰቦች፣ ወሬ አይፈትነን። ቀና አለ ቀና እንላለን። ኢትዮጵያ በእሾህ መካከል ያለች፣ መዓዛዋ የሚያውድ የማትጠወልግ ጽጌሬዳ፣ በሳት የታጠረች ተክል፣ በብርሃን ሸማ የተጠቀለለች ሙሽራ ናት። ይህ ጊዜ ያልፍና ኢትዮጵያ ቀና የምትልበት ጊዜ ይመጣል። ኢትዮጵያ አሁንም እንደ ዳዊት ባለ ጠጠሮች በአምላክ ተስፋን የሸከፉ ልጆች አሏት። ከጎልያድ ድንፋታ በላይ የዳዊት ዝምታ ልባችን ላይ ሊቀመጥ ይገባል። በዝምታ ውስጥ የኢትዮጵያ አምላክ ምን ሊሰራ እንደሚችል አስተውሉ። ሁሌም በሙላት እንናገራለን። ኢትዮጵያ ለእኛ ቢረዝምብንም ንጋቷ ግን ቅርብ ነው። ብቻ ወሬ አይፈትነን። ሰላም ይኑረን፣ ተስፋን አንጣ። እንደ ጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ኢትዮጵያ ፈተናዋ ከያለበት ሆኗል። ይህ ይሆን ዘንድ ደግሞ የግድ ነው። በትናንትናው ዕለት ደግሞ ከነጩ ቤተ መንግሥት ኢትዮጵያን ሰርዣለሁ የሚል ዜና ሰማን። ኢትዮጵያን ከአጓ የንግድ ስርዓት ማስወጣት፣ እርግጥ ይሄ ራስን ለመቻል አዲስ ዕድል ነው። አሁን አዲስ ዕድል መጥቷል። አሜሪካ አጓ የሚባለውን ምርቶቻችሁን በግዛት ያለ ቀረጥ እንድትሸጡ የሰጧችሁን ፍቃድ ላነሳ ነው ብላለች። ይህ እልል በቅምጤ የሚያሰኝ ዜና ነው። ይህንን ወይ የማይገድል ወይንም የማያሽር የአሜሪካን ድጋፍ ስላነሱልን ጆ ባይደን ይመስገኑ። እርዳታና እንዲህ አይነት የተዛባ ድጋፍ መሰል የንግድ ብዝበዛ ማንንም አልጠቀመም። ይህንን አስመልክቶ የተጻፉት የግራሃም ሃንኮክ የድህነት ጌቶች ወይንም Lord of Poverty፣ የጆን ፐርኪንስ የኮርፖሬቶክራሲው ቅጥረኛ Confession of an Economic Hitman እናም የዳምቢሳ ሞዮ Deadweight ተጠቃሽ መጽሐፍት ናቸው። ሁላችሁም አንብቧቸው። አንድ የወዳጃችንን ሐሳብ ወደ እናንተ እናቅርብ። አንዴ እንዲህ ሆነ ይለናል። ኦባማ ሁለተኛ የምርጫ ዘመን መባቻ 2013 ላይ አጎዋ ሊያበቃ ነው፣ ምን ይሻላል የማብቂያው ጊዜው እንዲራዘምልን አቤቱታ እናቅርብ ተብሎ አፍሪካውያን የሚመክሩበት ስብሰባ በኢሲኤ ተጠርቷል። በስብሰባው አጎዋ ይጠቅመናል አይቅርብን የሚሉ አቤቱታ ብቻ እየተደጋገመ አሰለቸኝ። ይህን የረፍት መዳረሻው ላይ ሐሳብ ለመስጠት እጄን አነሳው ይለናል ይህን ሐሳብ የቸረን ሰው። እድል አገኘሁና እኔ የመጣሁበት ድርጅት አጎዋን እስካሁን እንዳልተጠቀመና ወደፊትም መጠቀም እንደማይፈልግ፣ ምክንያታችንም ደግሞ የአሜሪካ ገበያ በ brand ላይ የተመሰረተ በመሆኑ ለእኛ አይነቱ ዝነኛ brand ለሌለው ሀገር አጎዋ ዝነኛ brand ላላቸው ኩባንያዎች መጠቀሚያ በማድረግ ለእኛ ኢኮኖሚያዊ ጉዳት እንጂ ጥቅም የሌለው ነው ብዬ አብራራሁኝ። አጎዋ በርካሽ የጉልበት ክፍያ ለአሜሪካ ምርት የሚቀርብበት መሆኑንና እኛ ግን ዓላማችን ለአፍሪካ ሀገራት በተሻለ የገበያ ዋጋ መሸጥ ነው ብዬ ገልጬ አብራራው። ይሄኔ ብዙ ጭብጨባ አገኘው። ጥቂት ተቃዋሚዎችም ግን አላጣሁም ነበር። እረፍት ላይ ጥቂት የኢሲኤ አፍሪካውያን ኢኮኖሚስቶች ወደ እኔ መጡ። ሁለቱ ዶክተሮች ነበሩ። በጉዳዩ ላይ ተወያየንና ሐሳቤ ትርጉም የሚሰጥ መሆኑ ላይ ተማመንን። በእረፍቱ መጨረሻ ላይ የኮሜሳ የንግድ ካውንስል አባላት መጡና ሐሳቤን እንደወደዱትና መስሪያ ቤቴን መጎብኘት እንደሚፈልጉ ነገሩኝና በነጋታው መጥተው እንዲጎበኙ ጋበዝኳቸው። እነርሱም መጥተው ጎበኙን። ብዙ ሐሳቦችም ተለዋወጥን። በዚያም መነሻ ኪንሻሳ ላይ በሚደረገው ስብሰባ ላይ ተገኝቼ ሐሳቤን እንዳካፍል ትኬትና አበሌን ችለው ጋበዙኝ። እኔም ልምዴን አካፈልኩ። እኔ አጓን አልመርጠውም። አጓ በድህነት ጠፍሮ ከሚይዙን ገመዶች አንዱ ነው ብዬ አምናለሁ። እውነት ነው፣ 300 ሚሊዮን ዶላር ያህል የውጭ ምንዛሬ በማስገኘትና የሥራ ዕድል በመፍጠር ረገድ የሆነ ድጋፍ አለው። ግን ደግሞ ወትሮንም አጓ የተፈቀደልን ለተወሰነ ጊዜ እንጂ ለዝንተ ዓለም አይደለም። ደግሞም እስካሁን አልለወጠንምና ከድህነት የመውጫ ተስፋም አላደርገውም። የሚገርመው አጓ የእጅ አዙር የጉልበት ብዝበዛ መሆኑን እንዳናውቅ እንኳን ጭራሽ እንደ እርጥባን ሰጪ ማስፈራሪያ ያደረጉት እኮ። ይህ መቼ ለእኛ ለተበዝባዦቹ አሳፋሪ ነው። ብዙዎች ያለ አጓ የኖርን ከነመሆኑም የሚያውቁ አይመስሉም ብሎናል። የአሜሪካ የንግድ ፖሊሲ ከፍተኛ ባለስልጣን በሆኑት አምባሳደር ካትሪን ታይ በኩል ይፋ በተደረገው በዚህ ውሳኔ በሰሜን ኢትዮጵያ እየተካሄደ ካለው ጦርነት ጋር በተያያዘ ነው ኢትዮጵያ ከአጓ ተጠቃሚነት እንድትታገድ የተወሰነው ብለዋል። የኢትዮጵያ መንግስት የንግድና ቀጠናዊ ትስስር ሚኒስቴር የአሜሪካ መንግስት ኢትዮጵያን ከአጎዋ ለማገድ ያሳለፈው ውሳኔ እንዳሳዘነው ገልጿል። ሚኒስቴር መስሪያ ቤቱ እንዳለው ይህ የአሜሪካ ውሳኔ በአጎዋ አማካኝነት ሲገኙ የነበሩ ምጣኔ ሀብታዊ ጠቀሜታዎችን፣ ሴቶችና ሕፃናትን ይጎዳል ብሏል። ይህ እገዳ ውሳኔ ተግባራዊ የሚሆነው በ2 ወራት በኋላ ሲሆን ኢትዮጵያና ሌሎች የአፍሪካ ሀገራት በዚህ ጊዜ ውስጥ አስቸኳይ ማስተካከያ እርምጃ መውሰድ ከቻሉ በተጠቃሚነታቸው ይቀጥላሉ ሲሉ ካትሪን ታይ አመልክተዋል። የአሜሪካ መንግስት በአገሪቱ ካለው ጦርነት ጋር በተያያዘ በኢትዮጵያ መንግስት ላይ ጫና እያሳደረ ሲሆን የአገሪቱ ከቀረጥ ነፃ ተጠቃሚነትም ጥያቄ ውስጥ መውደቁ በተደጋጋሚ ሲገልጽ ነበር። የኢትዮጵያ መንግስት ከፍተኛ ባለስልጣናትና ምርቶቻቸውን ከቀረጥ ነፃ በሆነ መንገድ ወደ አሜሪካ በመላክ ላይ ያሉ የጨርቃ ጨርቅ አምራች ፋብሪካዎች እርምጃውን ተገቢ እንዳልሆነና በኢንዱስትሪዎቹ እየሰሩ የሚተዳደሩ ሰዎችን የሚጎዳ መሆኑን በመግለጽ ሲከራከሩ ቆይቷል። ይህ ውሳኔ በፕሬዝዳንት ጆ ባይደን እንደተላለፈ የገለጹት ባለስልጣኗ የአሜሪካ አስተዳደር እየሰፋ ባለ የሰሜን ኢትዮጵያ ጦርነት ውስጥ በኢትዮጵያ መንግስትና በሌሎች ወገኖች ዓለም አቀፍ እውቅና ባላቸው የሰብአዊ መብቶች ላይ የሚፈጸሙ መጠነ ሰፊ ጥሰቶች በጽኑ እንደሚያሳስበው ገልጸዋል። ውሳኔውን የተቃወመው ሚኒስቴር መስሪያ ቤቱ ኢትዮጵያ ሰላምና የሕግ የበላይነትን ለማስፈን የምታደርገውን ጥረት አሜሪካ እንድታግዝ የጠየቀ ሲሆን በዲሞክራሲያዊ መንገድ የተመረጠ መንግስትን በኃይል ለመጣል የሚሞክርን አማጺ የሚፋለመውን ሕዝብ መቅጣት የለባትም ብሏል። ከኢትዮጵያም በተጨማሪ ከዚህ የቀረጥ ነፃ ተጠቃሚነት የታገዱት በቅርቡ መፈንቅለ መንግስት ተካሂዶባቸው ህገ መንግስታዊ ከሆነው መንገድ ውጭ የአሜሪካ ስልጣን ተይዟል ያለቻቸው ጊኒና ማሊ ናቸው። አገራቱ እገዳው እንዲነሳላቸው የአሜሪካ መንግስት የሚጠብቃቸውን እርምጃ መውሰድ እንደሚገባቸው በመግለጫው ላይ ተመልክቷል። በተለያዩ የአገሪቱ ክፍሎች ውስጥ በሚገኙ ኢንዱስትሪ ፓርኮች ውስጥ በርካታ ሰዎች ቀጥረው የሚሰሩ ፋብሪካዎች የተለያዩ ምርቶችን ወደ አሜሪካ ሲልኩ ቆይተዋል። በዚህ ውሳኔ ሳቢያ በሚፈጠር ጫና ፋብሪካዎች ሰራተኞች ሊቀንሱ ወይንም ስራ ሊያቆሙ እንደሚችሉ ስጋቶች አሉ። የአሜሪካ መንግስት በሰሜን ኢትዮጵያ ካለው ጦርነት ጋር በተያያዘ ከዚህ በፊት የቪዛ እገዳ እንዲሁም ፕሬዝዳንት ባይደንም የተለያዩ እርምጃዎችን ለመውሰድ የሚያስችል ውሳኔ መፈረማቸው ይታወሳል። አሜሪካ እየወሰደችው ያለችው እርምጃ ለአማጽያኑ ያደላና ፍትህ ያልሆነ ነው ሲል የኢትዮጵያ መንግስት በተደጋጋሚ ሲቃወም መቆየቱ ይታወሳል ሲልም ቢቢሲ በዘገባው አትቷል። በአሜሪካ የቀድሞ ፕሬዝዳንት ቢል ክሊንተን ዘመነ ስልጣን 2000 እንደ አውሮፓውያን አቆጣጠር ላይ የተጠነሰሰ ነው። Africa Growth and Opportunity Act አጎዋ በሚል ስያሜ ሕግ ወጥቶለት አፍሪካውያንን በንግድና በኢንቨስትመንት መስክ ለማገዝ በሚል ዓላማ ሲተገበር ቆይቷል። በዚህ የገበያ ዕድል ውስጥ 2014 ላይ ኢትዮጵያ ወደ አሜሪካ ከላከቻቸው ምርቶች ያገኘችው ገቢ 300 ሚሊዮን ዶላር ሲሆን በ2017 ደግሞ ከ292 ሚሊዮን ዶላር ያልበለጠ ነበር ያገኘችው። ሊጠናቀቅ 3 ዓመታት ከቀረው የአጎዋ ነፃ ንግድ ተጠቃሚነት ኢትዮጵያን ማስወጣቱ የባይደን አስተዳደር በትናንትናው ዕለት ገልጿል። አጎዋ ለኢትዮጵያ ምንም እንኳን ኢኮኖሚያዊ አበርክቶ አይካድም። ይሁንና የከፋ ጉዳት ያመጣ ይሆን? ከአጎዋ በብዙ መመዘኛዎች የላቀ ዋጋና አንድምታ ያለው የአፍሪካ ነፃ የንግድ ቀጠና ላይ ቻይና የጎደለውን አቀርባለሁ እያለች መሆኗስ ቀጣዩን ሂደት እንዴት ያደርገው ይሆን የሚለው የብዙዎች ጥያቄ ነው። የአፍሪካን የቅኝ ግዛት ዘመን ድንበር አንስቶ የተናጠል ጉዞን በማስቀረት በሀገራት መካከል ተመጋጋቢ የኢኮኖሚ ትስስር ለመፍጠር በሚል የአፍሪካ ነፃ የንግድ ቀጠና ስምምነትን ይፋ መሆኑ የሚታወቅ ነው። በፓን አፍሪካኒዝም ጥንስስ አንድ አፍሪካ ትፈጠር ዘንድ ከሚሻውና በተለይ በአጀንዳ 2063 ውጥን ድንበር አልባ አህጉር በመፍጠር የኢኮኖሚ ትስስርን እውን ማድረግ የአፍሪካ ህብረት ራዕይ ነው። አፍሪካውያን ሀገራት እርስ በርስ ያላቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ትስስር እጅግ ደካማ ሆኖ ዓመታት ተቆጥረዋል። በጋራ ከመበልጸግ ይልቅ የግል እድገታቸውን መሻታቸውም በተለይ ምጣኔ ሀብታቸው የሚፈለገውን ያህል እንዳይሮጥ ጨምድዶ እንደያዘው ይታመናል። የአፍሪካ ምጣኔ ሀብት ተንታኙ ናጂንጋ ሀኪና የምስራቅ አፍሪካ ሀገራት የጋራ ንግድ ቢሰናሰል ብቻውን ከ2 ሚሊዮን በላይ ለሚሆኑ ዜጎች የሥራ ዕድል መፍጠር እንደሚችል አስረድተዋል። ይሁንና የቀጠናው ሀገራት ከጋራ ይልቅ በተናጥል ጉዞ እየዳከሩ በተለይ ንግድና ኢንቨስትመንት ትስስራቸው ደካማ በመሆኑ ማግኘት የሚገባቸውን ጥቅም መነጠቃቸውን ቀጥለዋል። አፍሪካውያን ከመደጋገፍ ይልቅ መገፋፋት በሚመስል መልኩ በተናጥል ለመጓዛቸው ድክመት ታዲያ በርካታ ምክንያቶች ይዘረዘራሉ። የፖለቲካ ውሳኔና ፍላጎት ማጣት፣ ብሎም ራስ ወዳድ ስግብግብነት ከሁሉ ቀድሞ ይጠቀሳል። አህጉሪቱን በኢኮኖሚ ለማስተሳሰር የሚያስችል የመሰረተ ልማት ብሎም የንግድ አጋርነት ስምምነት አለመኖርም አፍሪካውያን እርስ በርስ ያላቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስተጋብር ደካማ አድርጎታል የሚሉ ምሁራን ቁጥርም በርካታ ነው። አፍሪካውያኑ እርስ በርስ ቢተሳሰሩ ከፍተኛ የኢኮኖሚ አቅም መፍጠር ቢቻላቸው ከጋራ ይልቅ በተናጥል ጉዞ እየዳከሩ ስለመሆናቸውም በተለያዩ ጥናቶችና መረጃዎች ቁልጭ ብሎ ተቀምጧል። መረጃዎች እንደሚያሳዩትም አፍሪካ በዓለም አቀፉ ገበያ ላይ ያላት የተሳትፎ ድርሻ ከ2% አይዘልም። በእስያ አህጉር በሀገራት መካከል ያለው የንግድ ልውውጥ 60%፣ በአውሮፓውያን መካከል ደግሞ 70% ሲመዝን፣ በአህጉራችን አፍሪካ በሀገራት መካከል ያለው የንግድ አጋርነት ከ17% የሚበልጥ አለመሆኑም ለዚህ በቂ ማሳያ ነው። አባል ሀገራቱም እንደ አውሮፓውያን አቆጣጠር በ2018 በሩዋንዳ ርዕሰ መዲና ኪጋሊ በተደረገው ጉባኤ ላይ ይህንን ስምምነት ለመፈጸምና በትግበራው ከሚገኘው ትሩፋት ለመቋደስ ፊርማቸውን አስቀምጠው ነበር። ስምምነቱም ሀገሮች በመካከላቸው የሚኖር ንግድ ላይ ቀረጥ ወይንም ሌሎች ንግድን የሚያደናቅፉ መሰናክሎችን ሳይጥሉ እንዲገበያዩ ማድረግን ታሳቢ ያደረገ ነው። የአፍሪካ ነጻ የንግድ ቀጠና ስምምነትም ከተፈረመ በኋላ በድርድሮች መጓተትና የቅድመ ስምምነት ስራዎች እንዲሁም በዓለም አቀፍ ደረጃ በተከሰተው ዘር፣ ቀለም፣ ቋንቋ፣ የስልጣን ከፍታ፣ የሀብት ደረጃ፣ አዋቂና ታዋቂ፣ መሪና ተመሪን ሳይለይ በሚቀጥፈው የኮቪድ-19 ቫይረስ ምክንያት ተግባራዊነቱ ዘግይቶ እንደ አውሮፓውያን አቆጣጠር በጥር 2021 ወደ ስራ ገብቷል። በተሳታፊ ሀገራት ብዛት ሲሰላ በዓለም ትልቁ የሆነው ነጻ የንግድ ቀጠና 55 ሀገራትን በማሳተፍ ከ1.3 ቢሊዮን በላይ ዜጎችን ያስተሳስራል። በኢኮኖሚ ትሩፋትም ሲሰላ ደግሞ ጠቅላላ የሀገር ውስጥ ምርት ምጣኔውም 3.4 ትሪሊየን ዶላር ይገመታል። ይህም ተናጥላዊም ሆነ ቡድናዊ አስተዋጽኦ እንደ ምጣኔ ሀብት ምሁራን ገለጻ በተሳታፊ ሀገሮች መካከል ተመጋጋቢ የሆነ የኢኮኖሚ ትስስር ለመፍጠር፣ በአገሪቱ የኢንዱስትሪ እድገት እንዲመጣ፣ የግል ባለሀብቱ ተሳትፎ እንዲያድግ፣ ለስራ ፈጠራና ሚዛናዊ የንግድ ስርዓትን ለመፍጠር ከፍተኛ ፋይዳ አለው። የንግድ ቀጠናው በተሳታፊ ሀገሮች መካከል ያለውን ንግድ በ2022 በ50% ይጨምረዋል ተብሎም ይጠበቃል። በመጨረሻም እንግዲህ ይህን ብለን እናብቃ። ውድ የጊዜ ቲዩብ ቤተሰቦች፣ ግፍንና ውርደትን፣ ኢፍትሐዊነትና ነውርን፣ እልቂትና መበታተንን፣ አገር ማፍረስና ደም ማፍሰስን አስጀምረው ለሚደግፉ የምዕራባውያን መንግስታትና የሚዲያ ሰዎቻቸው እኛ ሆድ ብቻ አይደለንም ብላችሁ ንገሯቸው። ለእኛዎቹም በጥገኝነት ወጥመድ ተይዘው ከአጎዋ የተሻለ ሌላ የኢኮኖሚ መንገድ እንዳይመለከቱ ጠላት ባጠለቀላቸው የድንቁርና ዲግሪ አጎዋ ተሰረዘብን ብለው ለሚያለቃቅሱም እንዲሁ ንገሯቸው። እግዚአብሔር ከመለየት የበለጠ ሞትና ዝንጀሮ ነኝ ከማለት የከፋ ድንቁርና በዓለም ላይ የለም። ሁሉንም የሕይወት ትርጉም በሆድና በገቢ የሚለኩ የምዕራባውያን ፖለቲካና ዲፕሎማሲ ከሚሞት የሰው ልጅ ይለቅ ዜናቸውን ንግድና ገንዘብ ነው። ምን አይነት መቀሰፍ ይሆን? ለካስ ከሆድ ሌላ አምላክ የሌለው፣ በቁስ ከመክበር የተለየ ጸጋ የማያውቅ፣ ደካማ ወገኑን ከመርገጥ ውጪ ልዕልና ምን እንደሆነ የማይረዳ፣ ፍትወተ ስጋን እየተከታተሉና እያዳመጡ ከማርካት ሌላ የደስታ ምንጭ የማያውቁ ልሂቃንና ፖለቲከኞች የዳርዊንን መላምት ያለው ተከትለው መገኛችን ዝንጀሮ ነው ማለታቸው ያስገኘው ዝቅጠት ኖሯል። ኢራቅን፣ ሊቢያን፣ ሶሪያን፣ ሰርቢያን፣ ሶማሊያን ሲያፈራርሱ፣ ሁለቱን ሰሜንና ደቡብ ኮሪያን እንዳይገናኙ ሲያናጩ፣ እስራኤልና ፍልስጤም እንደ ሰው ልጅ አብረው እንዳይኖሩ ሲያጣሉ፣ ዓለምን በጦርነት እያመሱ የሞት ጦር መሳሪያ ሲነግዱ መኖራቸው ዛሬ ደግሞ ኢትዮጵያን ለማፍረስ ሲተጉ በማየት መልካምና ክፉን የመለየት ምንጭ እግዚአብሔርንና ሕሊናን መካዳቸው ይመሰክራል። ጥፋታቸውን በሰው ልጆች ላይ ሲዘሩ የሚጠቀሙበት ቃላት ማንንም የሚያጓጓና የቃላቶቻቸውን መልእክት የሚቃወመውን ሰው ሁሉ ግብዝ የሚያሰኝ ነው። እነዚህ በተግባር ተቃራኒ በንግግር አጓጊ ቃላት መብት ማስከበር፣ ነጻነት ማጎናጸፍ፣ ስልጣኔን መናኘት፣ የመናገር መብት ማስከበር፣ እኩልነት ማረጋገጥ፣ ዓለም አቀፍ ሕግ ማስከበር፣ የሰው ልጆች ሰብአዊና ዲሞክራሲያዊ መብት ማስከበር፣ ረሃብና በሽታን መከላከል፣ የጄኔቫ ስምምነትን ማስከበር ወዘተ ናቸው። ተግባሩ ግን ሰብአዊ ብለው የጠሩትን ሰው ዝንጀሮ ስላሉት ትርጉሙ በተቃራኒው ሰብ ማለት ሆድ ነው። መንፈስም ሕሊናም ተስፋም የሌለው እርጥብ ሮቦት ተብሎ ተተርጉሞላቸዋል። በዚህም መሰረት በኢትዮጵያችን በትግራይ፣ በአፋር፣ በአማራ፣ በወለጋ፣ በቤኒሻንጉል ጉሙዝ፣ በአጣዬ ሰሜን ሸዋ፣ በሻሸመኔ፣ በምስራቅ ሐረርጌ፣ በባሌ አጋርፋ፣ በጉራ ፈርዳ፣ በቴፒ፣ በሲዳማ፣ በኮንሶ እንደ አራዊት እየታደነ የሚታረደውን፣ በቦምብ የሚቀጠቀጠውን፣ ከቤት የሚፈናቀለውን፣ ፍትሕ አጥቶ በእምነቱና በቋንቋ የሚገፋውን የሰው ልጅ ሁሉ ዘንግተው አጓ የተባለ ከቀረጥ ነፃ በአሜሪካ ገበያ የመሸጥ ዕድልን እንዳታጡ የምንላችሁን ሁሉ አሜን ብላችሁ ተቀበሉ ይላሉ። ከሆድ ሌላ ጌታ፣ ከምድር ሌላ አገር፣ ከቁሳዊ ሀብት ሌላ ብልጽግና የማያውቅ ሰው እንዴት እኛን ተረድቶ ሊግባባን ይችል ይሆን? እኛስ በሰማይ አገር አለን። አምላካችንን በጸጋ ልንመስለው የምንጋደል፣ ሆድና መብል እንደሚያልፉ የምናውቅ፣ በዚህ ምድር በዓለም ለሰማይ ርስታችን መልካሙን እየፈጸምን ክርስቶስን ለማሳየት የምንኖር፣ ክብራችንን አገራችንን አያይዘን የምንገነዘብ፣ የሰው ልጅ ሁሉ በእግዚአብሔር አምሳልና አርአያ መፈጠሩን እምነታችንን አክብረን አስከብረን መኖር ሕይወታችን የሆነ እንዴት ፈጣሪውን ክዶ ራሱን በዝንጀሮ ደረጃ በሚያስቀምጥ secular ልሂቅ ከሚመሩ አገራት መንግስት ጋር መግባባት አይቸግረን? እንዴትስ ለምን ለአገራችን እንደምንዋጋ ማስረዳት ይቻለናል። ለምን በአድዋ ወክሎ የላኩትን ጣሊያን ለመቅጣት እንደጨከንን፣ በማይጨው መርዝ ሲነሰንሱን በአርበኝነት ለ5 ዓመት ተዋድቀን እንዳባረርናቸው ይረዱናል። አይገባቸውም። እኛ ሰውንና ዓለምን የምንመለከትበት ሌላ፣ እነርሱ የሚመለከቱበት ሌላ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ክፉ ሐሳብ ገዝቶ በዝቶ በደላችን ርቀን ስንኖር ካንተ ካምላካችን በጨለማው እሳት እንዳይሆን ፍርዳችን፣ ጌታ ሆይ በፍቅርህ ይመለስ ልባችን። አሻግረን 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 አምላካችን ማረን አድነን አድነን አምላካችን የሚሳን የለም።